አዎ፣ ሌላው ነገር ደግሞ በቅርብ ጊዜ ያየሁት ማለት እኔ እንትን ስጀመር ስለ ሃይማኖት እንዳልኩ ምንም ነገርም አላውቅም። በስመ አብ ወወልድ ወመንፈስ ቅዱስ እንኳን እንዴት እንደሚባል አላውቅም ነበርና አሁን ያንተን ትምህርት በጣም ያንተን ትምህርት ከጀመርኩና ያንተን ትምህርት ነው ወደ መንፈሳዊ ህይወትን ያመጣኝ ማለት ነው። እና አቤታችን ማለት ነው ያንተ ትምህርት ስከታተል እንደዚህ መንፈስ ምናምን እየገባኝ ሲሄድ ቤተሰቦች የሚያምልኩት ሁለት ገጽታ ነው። በዚህ ሃይማኖተኞች ነን ይላሉ፣ በዚህ ደግሞ የቤተሰቦቻችን ዛር ያምልካሉ። በጣም በሬ በግን ሁሉም ነገር ያርዳሉ፣ ይሰዋሉ፣ እንበላለን፣ እንጠጣለን፣ የተገበረውን ማለት ነው። እና እንደዚህ ሁሉም ነገር እየገባኝ ስመጣ ያንተን ትምህርት ስልክላቸው አንድ ወንድሜ ነበር፣ ቋንቋው ስለማይገባ አላውቀውም፣ ምንድነው የምትልክልኝ አይሰማኝም፣ ዝም ብለሽ ምናምን እያለ ይጣላኛል። እና እንደዚህ አሁን እየገባኝ እየገባኝ ስሄድ ወንድሞቼ እያስረዳኋቸው ስሄድ ቤተሰብ እናትና አባቴ ያው እኮ የሚታርጉ እኮ እንደዚህ እንደዚህ ነው መጥፎ ነው ምናምን እያልኩ ስሄድ አንድ ቀን በህልም የምናየው በጣም ነጭ እባብ ነው፣ በጣም ነጭ ነው፣ ወፍራም እባብ ነው። ቀኝ እጄ ተጠመጠመኝ እና አፉን ከፍቶ ሊበላኝ ይላል። ከዛ እኔ አለቅሳለሁ፣ እጮሃለሁ፣ ኧረ እናቴ እመቤቴ፣ ኧረ ማርያም ርጂኝ፣ ማርያም እንዴ ምናምን እላለሁ። እና ከዛ እናቴ ትመጣለች፣ ከቤታችን መሀል ውስጥ ነው ማለት ነው። እናቴ መጣች። ከዛ ምን ሆነሽ ይመስለኛል፣ ኧረ ይኸውማ ሊበላኝ ነው ምናምን እላለች። በጣም አፉ ይከፍታል፣ ሁለት ምላሱ ይሰነዝርብኛል ወደ እኔ። ቀኝ እጄ ነው የተጠመጠመው። ከዛ እናቴ መጣችና ላም መጣች። ከዛ አንድ ላም መጥታ ከላሟ በነጭ ሳህን አድርጋ ወተት አለበች ከላሟና ከዛ ከመሬቱን አስቀመጠችው። አይዞሽ አይነካሽም ምንም አያደርግሽም ብላ ከመሬቱን ቁጭ ስታደርገው ከዛ አሁን ይወርዳል፣ በቃ እባቡ አሁን ይወርዳል፣ አንቺ ምንም አይነካሽም ትለኛለች። ከዛ እባቡን ተዝለፍልፎ ወረደው ወደ መሬት ከእጄ ማለት ነው። ከዛ በነጭ ሳህን ፕላስቲክ ነው ያስቀመጠችለት ወተቱ፣ ግን ወተቱ አልነካውም። ከዛ ኧረ እናቴን ወተቱ አልነካውም እኮ ብዬ እናቴን ዘወር ስል እናቴ የለችም። እንዴ ላሟስ የት ሄደ ብዬ ወደ ላሟን ስመለከት ላሟም የለችም። ያለን እኔና እባቡ ብቻ ነን። እባቡ ደግሞ ወተቱን አይጠጣውም፣ እኔን ግን ዝም ብሎ ይመለከተኛል። ከዛ በዛን መሀል ደግሞ አረቦቹ በድጋሚ እንዳልኩ አረቤ ስላለው አንኳኩኝና ነቃሁና ምንድነው ይሄን ብዬ ራሴን ማለት ቤተሰብ መደወል አልችልም። አሁን አመት አሳልፍ ያለውና በጣም ይጨንቀኛል ብዙ ነገሮቹ።
ነጭ እባብ ቤተሰብ ወዶት ፈቅዶት የሚያመልከው ዛር ነው። መጀመሪያ ወዶ ፈቅዶ ጠባቂ መልአክ ነው ሁሉ ተብሎ ግብሩን የለመደ ምንም እንዲያውም የማይቃወሙት የሚወዱት የሚደግፉት እንደ ጥሩ ነገር የሚያዩት ዛር ሲሆን ነጭ ሆኖ ነው የሚገለጠው በህልም ማለት ነው። አስፈራርቶ ወይም ደግሞ የተላከም መንፈስ ቢሆን ወይም ከሰው ከምቀኛ የመጣ መንፈስ ቢሆን በሌላ ነገር ይገለጣል። ነጭ እባብ ሆኖ መምጣቱ ግን በቤተሰብ ጥሩ አመለካከት፣ በቤተሰብ ጥሩ አቀባበል የተደረገለት እባብ መሆኑን ነው የሚያሳየው። ቀኝ እጅሽ ላይ መጠምጠሙ ቀኝ እጅ ብዙ ጊዜ የበረከት የሃይማኖት የመንፈሳዊ ሕይወት ነውና መንፈሳዊ ሕይወትሽን የያዘሽ አንቺን ዋና በቃ ገንዘብሽን መስለቡ ላይ በረከት ማሳጣቱ ላይ ነው በጣም ትልቅ ትኩረት የሚያደርገውና ቀኝ እጅ ላይ መጠምጠም ከእጅሽ ላይ የሚነጥቅሽ መንፈስ አለ። ለሚጠቅም ነገር ያወጣሽ መስሎሽ ግን ገንዘብ ታባክኛለሽ ማለት ነው። ወይም ደግሞ የሚያስጠፋሽ እሱ እንደሆነ ማሳያ ነው።
ነው ያው 11 ዓመቴ ነው ስደት ከተሰደድኩ ያው ህዳር እመጣለሁ። ምንም ብር የለም። ወንድሞቼ ምንም አንድ ነገር የለንም እስካሁን።
ሌላው የላሟና ወተቱ ደግሞ እስቲ እሱን ንገሪኝ፣ የላምና የወተቷን።
ላሟ እናቴን እየጮህኩ ሳለቅስ ማለት ነው። እናቴ ወጣች ከቤትና ላሟ ከየት እንደመጣች አላየኋትም። እንደ ቀይ ነገር ናት ላሟ፣ ቀይ ምናምን ያላት ነው ላሟ። ከዛ መጥታ እናቴ ላሟን ወተት አለበችና በነጭ ሳህን ፕላስቲክ አለ አረቦች የሚጠቀሙት እና በዛን አፈሰሰችለት። ከዛ ከመሬት አስቀምጣ በዛ አፈሰሰችለትና አሁን ይወርዳል በቃ አትፍሪ ምናምን አለች። ከዛ እባቡ ወተቱን ሲያይ ከእጄን ወረደ። ከዛ ግን ወተቱ ግን አልጠጣውም። ከዛ ኧረ እናቴ እንደዚህ ነው እንደሚያስፈራ ብዬ ዘወር ስል እናቴ የለችም፣ ላሟም የለችም።
ላሟ አንቺ ነሽ ወይም ደግሞ ቤተሰቦችሽ ናቸው። አጠቃላይ ገንዘባችሁን አምጡ ተብላችሁ የምትታለቡት እናንተ ናችሁ። ላም ማለት ዝም ብላ በየጊዜው ብር እንትን ወተት የምትሰጥ ወይም ደግሞ የቤተሰቡ የገቢ ምንጭ ናትና ከእጅሽ ላይ እባቡ እንዲነሳ ከፈለሽ ገብሪ ወይም ደግሞ ብር አምጪ፣ ለሚመለከው መንፈስ የሆነ ነገር አምጪ መባሉ ነው። ግን በህልም ብዙ ጊዜ ላም ሲታይ እንደየህልሙ ይለያያል። ላሟ ከየት እንደመጣች አለማወቅሽ በራሱ እንደገና እባቡ ወተቷን ሲመለከት ከእጅሽ ላይ መውረዱና እናትሽም ላሟም መሰወራቸው መንፈሱ ግብሩን የሚያገኘው ከፈቃድሽ እንደሆነ ማሳያ ነው። ከፈቃድሽ ነው። ላሟ በፈቃደኝነት ነው ወተት የምትሰጠው ማለት በቃ ጸጥ ብላ ነው የምትታለበው። እና ይሄ በየዋህነት ለመንፈሱ ግብር የምትሰጡትን ገንዘብ አቁሙ። መጀመሪያ ብዙ አረብ ሀገር ያሉ እህቶቻችን ላኩ ይባላል።
እኔ ራሴ ይቅርታ እንጂ መምህር ማለት ነው። በዛ መሀል ልልክ የምፈልገው አሁን በዚች አመት ውስጥ እንዳልኩ በእኛ በክልል ትግራይ ስልክ ስለሌለ ብዙ አላወራቸውም እና ሁሌም ለእነሱ እናቴን ይህን ላኪ ባለችኝ ቁጥር እልካለሁ። እንዳልኩ ምንም የለኝም፣ አንድ ፍሬ ያፈራሁት ነገር የለኝም። 11 አመቴ ነው እና አሁን እናቴ ሳቋርጥባት እና እኔ ወንድሞቼ ለእህቶችን እንደዛ ነው እና እኔ ራሴን የተረጎምኩትና የፈታሁት እኔ ለእናቴ የምሰጠው የነበርኩ አሁን እንደዛ ያኔ ለአንዳንድ ነገሮቹ ለምስኪኖቹ ያንተ ፍሬ የመምህር ተስፋዬ ፍሬ ብላ የመሰረተችው ሶሊያና መጀመሪያ የገባ ነው እኛ ነበርን እና በዛ ከእነሱ ጋር ተባባሪ ነበርኩ እና በዛ እናቴን አስሬ በቃ አንቺ የኔ ልጅ አይደለሽም ብላ ከመሰዳደብን ደርሰናል። አባትና እናቴ በቃ እሺ ችግር የለውም ብዬ ነበር የዘጋኋችሁ እና እኔን እነሱን መስጠት ስላቆምኩ ነው። በእርግጥ ብር የለኝም እስካሁን በእጄ ላይ፣ ግን ለእናቴ የምሰጠው የነበርኩት ብር ለሌላ ነገር መዋል ጀመርኩ፣ ወደ መንፈሳዊ ህይወቴ ማለት ነው። እና ያኔ ለዛ ነው በእጄ ቀኝ እጄን የያዘኝ አምጪ እያለኝ ነው የበፊት የቤተሰቦች ይዛ። የሚገርመው ነገር አባትና እናቴ ቤተሰቦቻችን አሁን በአዲስ ኪዳን ሳይሆን ያሉት በብሉይ ኪዳን ነው ያሉት።
እንደዚህ ናቸው። ብዙ ጊዜ መንፈሱን ሆን ብለው የሚገብሩት ሰዎች፣ የሚያመልኩት ሰዎች ቤት ውስጥ በጣም ብዙ አይነት ህግጋት አሏቸው። ይሄ አይደረግም፣ ይሄ አይደረግም፣ ይሄ ብቻ ነው የሚደረገው፣ ይሄ ይደረጋል ብለው በኦሪት ስርዓት ውስጥ የሚኖሩ አሉ። በተለይ በቡዳ መንፈስ የተጠቁ ከሆነ የቡዳ መንፈስ በጣም በጣም ብዙ እናቶችንና አባቶችን ስርዓታቸው በቃ ለመንፈሱ የሚያደርጉለት ስርዓት በጣም ጠበቅ ያለ ነው። በጣም የጠበቀ ነው። የቡዳ መንፈስ ያለበት ቤተሰብ መሆኑ ምልክቱ ያ ነው። አንቺ ያው ራስሽን በዚህ ውስጥ check ማድረግ ትችላለሽ። ላሟ ላሟ አንቺ መሆንሽ ምልክቱ መሰወሯ ነው። ላሟም እናትሽም ተሰወሩ። ያ ምንድን ነው? ገብሪልኝ እንደፈለግኩ ልሁን ነው የሚለው።
አዎ እንዳልኩ 10,000 20,000 ልክህም ለራሱ እናቴ አይጠቅማትም ወይት እንደምታጠፋው እና ግን ደግሞ መልሳ ደግሞ ምን ትላለች? በዛ ወር በወር በሞላሁት ቁጥር ነው የምልክላት። ምን አደረግሽልኝ ለራስሽ ያልሆንሽ ብላ ደግሞ ትሰድበኛለች። እንዳልኩ ደግሞ በዚህ በዛር መምለኩ በጣም ነው የሚያምልኩት። የአባቴ ቤተሰቦች አሉ ዘመዶች የወረሱት ማለት ነው። ከዛ አንድ ነገር ሲሆን እንዴ ጠባቂ አምላካችን እኔ አሁን ስደት ስንመጣ ማለት ነው እናቴ መርቃ የምትልክና ምን ብላ እንደምትልከን ታውቃለህ? አንዴ በጣም ነው የሚገርመኝ። የአባታችሁ አምላክ ይከተላችሁ ነው የምትለው እና ከአንዴም ሁለቴም ሶስቴም ከባህር እግዚአብሔር አምላክ እኔ እመቤታችን ቅድስት ድንግል ማርያምና እግዚአብሔርን በጣም መመስገን እፈልጋለሁ። መምህር የእውነቴን በተለይ አንተን መከታተል ከጀመርኩ በጣም በህይወቴን ብዙ ነገር አይቻለሁ። በጣም ከንቱ ነበርኩ፣ የወደቅኩ ሰው ነበርኩ። በሃይማኖት ምንም ነገር አላውቅም። እኔ መድኃኒዓለምን እኔ እንጃ ምን እንደምለውም አላውቅም። እኔ እናቴ ግን የአባታቸው አምላክ ይከተላቸው ብላ ትመርቀናለች፣ ስደት ስንመጣ ማለት ነው። ከዛ መጥተን ግን እኔ በብዙ ፈተና ስደት እንደርሳለን። ስደት ከደረስን በኋላ እንዳልኩ የምንሄደው አይሰሩምና መርቋቸው የተባሉ ወደ ዛሬ አምላኮች ወደዛ እንሄዳለን። አንዴ መርፌ ወጉናል፣ የእግር መመጎስ የተባለ በብዙ ብቻ ብዙ ነገሮች አሉ የተደረገልን በእነሱ ማለት ነው። ግን ያ አእምሯችን ደንዝዞ ምን እንደምንሰራ ቤት እንደምንወጣ የምንገባው አናውቅም ሁላችን። ወንድሜ 38 ዓመት ነው።
አሁን እንደዚህ እናሳጥረውና በጣም ጥሩ ማለት መቼም የህልም ጥሩ የለውም፣ ጥሩ ህልምን ያየሽው አይባልም። ወይም ደግሞ ጎበዝ የምትባይ ህልም ሳትፈልጊ የምታየው ስለሆነ እንዲያውም በአባባል ደረጃ ያፈቀረ ሰውና ህልም ያየ ሰው አይገደድም ይባላል እና ፈልገሽ መርጠሽ አታይም። ቻይናና ጃፓኖች ወይም ሌሎች ሌሎች ቦታዎች ላይ ስትሄጂ ህልም ይህን አይነት ህልም ማየት እፈልጋለሁ ብሎ መንፈሶቻቸውን ሲነግሯቸው መንፈሱም ልክ ያንን ህልም ያሳያቸዋል።
እኛም የእህታችን እሌኒ ዩቲዩብ ላይ ተለቋል። ገብታችኋል። 59 ደቂቃ ቪዲዮ አለው። ግን ወደዚህ ስመጣልሽ አስራት ካወጣሽበት ያው አሁን ራሱ comment የሚጽፉልሽ ከገንዘብሽ ላይ አስራት አውጭበት ከዛ ይባረክልሻል እያሉሽ ነው። ስለዚህ ጥሩ ምክር ነው የመከሩሽ። በጣም ደስ የሚል ነው። እንደዚህ ጥሩ ጥሩ comment የሚጽፉ እህትና ወንድሞች አሉ። ከዛ በተረፈ ግን አንቺ በተቻለሽ መጠን ወደሽ ፈቅደሽ ከገንዘብሽ ላይ ለመንፈሱ ሰተሽ ስለነበረ አሁን መጀመሪያ ንስሐ ግቢበት። ሁለተኛ ነገር ደግሞ ከንስሐው ቀጥሎ ደግሞ ከአሁን በኋላ ከኔ ምንም የምታገኘው ነገር የለም ብለሽ ቁርጡን ንገሪው። ህልሙን ያየሽበት ጊዜ የራቀ ከሆነ ደግሞ አሁን ገንዘብሽን በምን እንደሚያስጠፋና ለምን ማጠራቀም እንዳልቻልሽ check አድርጊ ራስሽን። ምንም የሚያስጨንቅሽ ነገር ሊኖር አይገባም። ግን እንዳንቺ ደግሞ የሚታለቡ ላሞች ወይም ደግሞ እንዳንቺ ገንዘብ የሚወሰድባቸው ወንድምና እህቶች ካሉሽ ቀድመሽ ንገሪያቸው። በየጊዜው መናገርሽን አታቁሚ። አይሰሙሽም። በእርግጥ ግን በተቻለሽ መጠን አይሰሙሽም፣ ግን በተቻለሽ መጠን ከአፍሽ ይውጣ። ለምን አንድ ቀን ህልሙን ካዩት አሀ እህቴ እንደዚህ ብላኝ ነበረ ይላሉ። በነገርኩት ኖሮ ከምትይ እንኳንም ነገርኩት ብትይ ነው የሚሻለው። ይሄንን
አይ ነገርኳችሁ መምህር፣ ከሁላችሁ ጋር ተጣልተናል፣ ዘጉኝ በቃ አንቺ የኛ አይደለሽም ብሎኛል። ይህንትን ይቅርታና ይህን ህልም ያየሁት ደግሞ በስልክ የአብዝ ስራ አለው ከዛ በኋላ ነው ያየሁት ይህን ህልም እና ያኔ
በጣም ጥሩ።
እንዳልኩ ደግሞ ይህን ያየሁት ደግሞ ብሬን ለእናቴን ለቤተሰቦቼ ከመስጠት እንዳልኩ እኔ አድርጋለሁ ማለት አይደለም። እንዳልኩ ለራሴን መያዝ አልፈልግም። ምክንያቱም ከያዝኩት ለብዙ ነገሮች ለመጥፎ ለልብስ ምናምን ስለማጥፋው ያለው ሳውዲ አረብ ነው፣ አረብ ሀገር ነው እና በቃ ለማይረባ ስለሚያስጠፋኝ በእጄን ያለ በቃ መላክ ነው የምፈልገው። መላክ ለተቸገሩ ለአዲስ አበባ ብዙ ነገሮች ብቻ አለ በእናንተ በዚህ በእኛ በትግራይ ክልል ብዙ ነገሮች አለና ለዛ ነው የምሰጠው። ከዛ እንደዛ ሲሆን ደግሞ በጣም ብዙ ነገሮች ይበለኝ ያጣል። አንዳንዴ እንደ እብድ ተመስሎ አባቴ ጩቤ ይዞ ምናምን ያሯሩጠኛል በየገደሉ በጣም ውሻ ምናምን ብዙ ነገሮች አለው። ከዛ ይሄ ነገር ምንድን ነው እስኪ ማምላክ አውቆ አጅሬው ነው የምሆነው በቃ እግዚአብሔር ይገስጽ እያልኩ በተቻለኝ አቅም ወደ ጸሎት ገጠመኝ አለ ገጠመኝ የምለውን እዛ እገባለው። የራሳችን group አለ እዛ የገባ በተቻለ አቅም ያው እግዚአብሔር ይመስገን። ያው የአንተ ትምህርት ብዙ ነገር አነቃቅቶናል። በተለይ እዚህ ሳውዲ አረብ ሀገር ላለ
እግዚአብሔር ከእናንተ ጋር ዋናው ትልቁ ነገር የሰማችሁትን ነገር በተግባር መፈጸምና ደግሞ ቆራጥና ጠንካራ መሆን ብቻ ነው የሚጠበቅባችሁ። ከዛ ውጭ ብዙም አትጨነቂ።
እሺ፣ እግዚአብሔር እንግዲህ እግዚአብሔር ይርዳን ሁላችን።
አሜን። በርቺ ወለተ ብርሃን።
እሺ፣ አመሰግናለሁ መምህር፣ እግዚአብሔር ያክብርልኝ፣ በእድሜ በጸጋ ይጠብቅልኝ።
እሺ፣ እሺ። አሜን አሜን።
እሺ።
Hello፣
Hello፣
አቤት።
አቤት።
ይቅርታ loud አድርገኸዋል መሰለኝ።
Loud አድርገኸዋል መሰለኝ።
Hello።
አዎ፣ earphone ሰክተህ ወይም እንደዛ ስለሆነ መሰለኝ ያስተጋባ ነበር።
አውጥቻለሁ መምህሬ። ሰላም ነው? እንዴት ነህ?
እንዴት ነህ?
አለን እግዚአብሔር ይመስገን። ዮሐንስ ነው የሚባለው፣ ከጀርመን ነው የምደውለው።
እሺ እሺ።
የሆነ ነገር ላወራ ትግርኛ አማርኛ በደንብ አይችልም፣ ግን በድፍረት ነው የማወራው።
አማርኛ አውራ፣ ችግር የለውም። ትንሽ ወደ ስልኩ ጠጋ በል፣ ድምፅህ ርቋል።
Okay እሺ። አሁን እንዴት ነው ይሰማናል?
Earphone ሰክተህ ነበር ወይስ እንዴት ነው? ምንድን ነው?
እኔ ምንም ነገር የለም።
ትንሽ ድምፅህ ርቋል ትንሽ።
Okay በቃ ትንሽ እሞክራለሁ ለመጫወት ማለት ነው። Hello።
አዎ፣ አይ እንደሱ ሳይሆን በጣም ትንፋሽህ ቀረብ ካለ ደግሞ ጥሩ አይደለም። ዝም ብለህ በጆሮህ ያዘው፣ በጆሮህ።
Okay እሺ።
አዎ፣ loud አድርገህ በፊት ለፊት ሳይሆን እንደዚህ ጆሮህ ላይ ለጥፈው። ስለ ህልም እያወራን ነበረ።
አዎ ሰምቻለሁ ህልም እንደሆነ።
እሺ ሞክር እስኪ።
አሁን እሺ በቃ አሁን የፈለኩ መናገር የሆነ ጓደኛ ነበር የኔ ማለት ነው። በትንሹ ከኔ ጋር የተማረው ማለት ነው። ከዛ ይህ ሰውየው ገና ትንሽ ሆኖ ነው የሞተው ራሱ ታንቆ ማለት ነው። እና ሁልጊዜ እሱ ወደ እኔ እየመጣ ነው የሚያለው በሌሊት ማለት ነው። አንድ ጊዜ የሆነ ሰው አለ ጓደኛ አለ ከእነሱ ሆነ ምናምን በአንድ ላይ ሆነን የሆነ ቦታ የኤርፖርት ምናምን እዛ ሄድን። እነሱ የሆነ ነገር ሳንጣ ምናምን ሰረቁ ማለት ነው። ግን ከእነሱ ነው ያለው። ከዛ ከእነሱ ያለው እየሄድን ያለን የሆነ ፖሊስ መጡ። ከዛ ሮጠን እነሱ ሄዱ፣ እኔ ብቻ ነው የቀረው። ከዛ በጠዋቱ ሲነጋ ይህን ነገር ካለምኩ ምንም ረሳው ማለት ነው። በቀኑ ሲሄድ የሆነ ነገር አጋጠመኝ ማለት ነው። የሆነ ፈተና ማለት ነው። ግን በእግዚአብሔር ኃይል ወጣሁ ከፈተና ማለት ነው። ከዛ ማታ ነው ያስታወስ።
ህልም ስትናገሩ ህልሙን ብቻ ጠይቃችሁ ህልሙን ብቻ ተናግራችሁ ፍቺውን መጠየቅ ነው። ህልሙን ከተናገራችሁ በኋላ ቀጣይ ሌላ ነገር ስትናገሩ እኔ ህልም እየመሰለኝ ዝም ብዬ ነው የማዳምጠው እና አታገናኙ። ህልሙ ይሄ ነው ብላችሁ ጀምሩ ህልም ስትናገሩ።
Okay እሺ፣ በቃ አሁን የሁለተኛው ህልም ነገር ነግርህ ማለት ነው።
ቆይ ቆይ፣ እንዴት ነው ሁለተኛ ህልም የምፈታው መጀመሪያውን ሳልፈታ? ምክንያቱም የመጀመሪያውም ራሱ ስትነግረኝ አልገባኝም፣ ግን የገባኝን ያክል ሰዎች ጥለው ሲሄዱ አንተ ቀረህ ነው አይደለም? ዋናው ትልቁ ነገር።
አዎ መጀመሪያ ጓደኛ አለ፣ የኔ ጓደኛ የነበረ እሱ ራሱ ታንቆ ነው የሞተው።
እሺ።
ከዛ እሱ በሱ ነው የማምነው፣ ወደ እኔ ይመጣል በሌሊት ማለት ነው። እሱ ወደ እኔ ሲመጣ በቃ የሆነ ነገር ነው የማየው ከእሱ ጋር ወይ ከሌላ ሰው ይደበደባል። ቦላይ ሲመጡ ከዛ ከመጡ በቃ እኔ እሮጣለሁ ከእሱ ማለት ነው።
አንተ ሮጠህ ታመልጣለህ።
አዎ ከሱ ማለት ነው እንጂ አሁን ከትናንትና ነው ያለው እንደገና የእሱ የጓደኛ ማለት ነው። እኔ ያለው እሱ የሆነ ሰው የተባዳበደ ያለው ፖሊስ መጣ። ፖሊስ መጣ፣ እኔ ሮጠሁ ማለት ነው። ሲሮጥ ነገር እሱ ከበኋላ ይመጣል ከኔ ጋር ማለት ነው።
አዎ ዞሮ ዞሮ የታነቀ ሰው ራሱን ያጠፋ ሰው ወደ አንተ ከመጣ አንተ ጋር አንድ የሆነ ነገር አለ፣ በጣም ተስፋ የቆረጥክበት ጉዳይ አለ ማለት ነው። በቃ ይሄን የሚያሳየው ጓደኛ ወደ አንተ መምጣቱ ተስፋ የቆረጥክበት ጉዳይ እምቢ ብሎኛል ያልከው ጉዳይ አንተ ጋር አለና ልታስብበት ይገባል። ሮጠህ የምትሸሸውም ብዙ ጊዜ ሮጦ መሸሽ ማለት ከዚህ ጉዳይ ላይ አንደኛ ተስፋ የቆረጥክበትን ጉዳይ አሁንም መስማት አልፈልግም። አሁን አንዳንድ ሰዎች የሆነ ሚስጥር ከሰሙ ወይም እንደሚሞቱ እርግጠኞች ከሆኑ የሆነ በቃ ማወቅ የማይፈልጉትን ነገር ለመሸሽ መጠጥ ይጠጣሉ፣ ይጫወታሉ፣ ይስቃሉ። ልክ የሆነ ጉዳይ ሲነሳ ግን በእናታችሁ ይሄ ነገር አታንሱብኝ ብሎ ለማምለጥ የሚሞከርበት ነገር አለ። ምንድን ነው ያ የምትሸሸው ነገር? ልትሰማ የማትፈልገው መንፈሳዊ ሕይወትም ሊሆን ይችላል፣ ወይ ገንዘብ ወይ ትዳር ሊሆን ይችላል። በሕይወትህ ላይ ብቻ የምትሸሸውና የምትፈራውን ነገር አትፍራው፣ አትሽሸው እና ተስፋ የቆረጥክበትን ነገር ቆም ብለህ አስብበት ማለት ነው።
አሁን ያለው መንፈሳዊ ያለው መጀመሪያ የነበርኩ ሌላ ህይወት ነው የነበርኩ። አሁ 3 ዓመት ምናምን የሆነ ነገር በቃ ሁሉ በድፍረት ነው የገባው የመንፈሳዊ ማለት ነው። በቅዱስ ቁርባን ይቀበራለው። አሁን ብዙ ነገር ፈተና አለ፣ የዝሙት ምናምን ፈተና አለ። ግን ነገር በቃ በቸርነቱ ነው በቃ ምሎ በድፍረት ነው የማደርገው ሁሉ ነገር ማለት ነው። ጥረት አድርጋለሁ፣ ፈተና ግን አለ። ግን እግዚአብሔር ይመስገን ሳሁን ማጥሼ ፈተና ውስጥ በእግዚአብሔር ኃይል እያሸነፍኩ ነው የምለው ነው ማለት ነው። እንደዚህ ፍላሽ እንደዚህ ይሆናል ብዬ ነው maybe።
አልገባኝም የምትለኝ ትንሽ ይቅርታ፣ ወይ አማርኛ አገላለጽ ከሆነ
Okay
በሌላ አማርኛ አገላለጽ ግለጽልኝ እስቲ።
Okay አሁን የፈለኩት መንፈሳዊ እኔ አሁን የጀመርኩ 3 ዓመት ነው የሆንኩ መንፈሳዊ ጀመርኩ ማለት ነው።
እሺ።
ከዛ መንፈሳዊ ስጀምር ግን የሆነ ነገር ነው ቦታ የማይገባ ሌላ ህይወት ነው የነበርኩ።
እሺ።
እዛ ሲወጣ ነው መንፈሳዊ ጀምር ብዙ አልቆየሁም። ንስሐ ገብቼ ነው ወደ ቅዱስ ቁርባን የገባው። እስካሁን ገና አለሁ ማለት ነው። ግን አንዳንድ ጊዜ አለ የዝሙት መንፈስ አለ ምናምን አለኝ ማለት ነው። በጣም ነው የሚያስቸግረኝ። ግን የቅዱስ ቁርባን ለመቀበልስ በድፍረት ይሆናል ብዬ እንደገና አንዳንድ ጊዜ አስባለሁ። ያንተ ይከታተላለሁ ትምህርቱ ከ2 ዓመት ምናምን ማለት ነው።
ቅዱስ ቁርባን ያለ ትምህርት ከተቀበልከው አዎ በድፍረት ነው የተቀበልከው እንጂ ማንም ሰው ተገብቶት ይገባዋል ተብሎ የተሰጠው የለም። ሁሉም ሰው ኃጢአተኛ ነው። ክርስቶስ በፈቃዱ የሰጠን ምግብ ስለሆነ ብቻ ንስሐ የገባ ሰው ወንጌል ካወቀና ትንሽ በስግደት በጾም በጸሎት የተገራ ከሆነ መቀበል ግዴታው ነው። ግን ኃጢአተኛ ያልሆነ ሰው ይቀበል የሚል ስለሌለ ብዙ አትጨነቅ። በዚህ ግን ተስፋ የቆረጥክበት ጉዳይ በህይወትህ ላይ የሞተ ሰው ራሱን ያጠፋ ሰው ምን ሆኖ ነው ራሱን የሚያጠፋው? ተስፋ ቆርጦ አይደለም? መኖር አስጠልቶት አይደል የሚሞተው? ስለዚህ አንተም ህይወት ውስጥ ልክ እንደ ጓደኛህ ተስፋ የሚያስቆርጥ ሀሳብ አለ። እንዲህ አይነት ልክ እንደ ጓደኛህ ራሱን እንዲያጠፋ እንዳደረገው አንተ ውስጥ ተስፋ የሚያስቆርጥ ሀሳብ አለ። በሀሳብ ነው የሚታየው። የሞተ ሰው ሲመጣ አሟሟቱን ነው ማየት ያለብህ። መኪና ሲገጭና አንድ ሰው ሲሞት ካየህ አንተ ውስጥ በራስህ ስሜት ተነድተህ ሄደህ ከሰው ጋር ትጋጫለህ ማለት ነው። በራስህ ስሜት ሄደህ በቃ ግልፍተኛ ስሜታዊ ሆነህ በጣም ብዙ አደጋ ትፈጥራለህ ማለት ነው እንጂ የዛ ሰውዬ አሟሟት ከአንተ ህይወት ጋር የሚገናኝ ሆኖ አይደለም። ወይም ሰውየው ስለሞተ አንተ የምትጠየቅ ሆነ አይደለም። ለአንተ ህልም ማለት ማስተማሪያ ነው፣ ጥቆማ ነው እኮ የሚሰጠው። ጠባቂ መልአክህ እኮ ነው የሚያሳየው። በነገራችን ላይ ህልምን ለምንድን ነው ቀጥታ የማያሳየው? ለምንድን ነው ዘወር አድርጎ የሚያሳየን ብሎ የጠየቀኝ ሰው ነበርና ህልምን ፊት ለፊት ቢያሳየን ኖሮ እንደነግጥ ነበረ። በቃ ለምሳሌ ሰይጣንን ፊት ለፊት ብታየው ማንም ሰው አይተርፍም፣ ሁሉም ይፈራል። በዘዴ በጥበብ ነው በ system እያደረገ በተለያዩ ነገሮች ነው እግዚአብሔር የሚያስተምረንና ይሄ ምንድነው ከተፈጥሯዊ ባህሪያችን ተነስቶ እንዳንደነግጥ እንዳንበረግግ በጥበብ ነው የሚያስተምረን። ህልም እንዲፈታ የሚያደረገው እግዚአብሔር ሊያናግር ሲፈልግ በሚፈልጋቸው ሰዎች በኩል ሊያናግር ስለሚፈልግ ነው። እኛ ያው ከአባቶች ከመጽሐፍ ቅዱስ ከምን ከምን ነው፣ ግን ጸጋው ያላቸው ደግሞ አሉ በትክክል ህልምን ሲፈቱ ቁጭ የሚያደርጉ። እነዚህ ምንድን ናቸው? እግዚአብሔር የቀረባቸው ሰዎች መጥተው እንዲፈቱልህ ነው። አሁን ወደ አንተ ስመጣልህ የሞተው ሰውዬ ወደ አንተ ህይወት የመጣው ተስፋ የቆረጥክበት ጉዳይ አለ። ምናልባት ቅዱስ ቁርባን የወሰድከው በፍጥነት ቢሆንም 3 ዓመት ቢሞላህም በዝሙት መፈተንህን እንዴት ላድርገው ይሄን ጉዳይ ከአሁን በኋላ እንዲያውም እንደዚህ በዝሙት ሞርቅ ከሆነ ስጋው ደሙን አልቀበልም በቃ ብለህ በጣም የተናደድክበትና የተበሳጨህበት ጊዜ ይኖራል። በራስህ ተፈጥሮ ምን አይነት ሰው ነኝ፣ እንዴት እንደዚህ እየተቀበልኩኝ በድፍረት ይሄን አደርጋለሁ ብለህ በአንተ በራስህ ላይ እንትን ያልከዋል። እና ይሄ የሚያሳየው መሸሽ መሮጥ ብዙ ጊዜ ምን ያሳያል? የሆነ ሰው ሲያባርርህ ስትሸሽ ያ የሚያባርርህን አካል ማየት ነው። የሞት መንፈስ ነው የሚያባርርህ፣ ወይም ደግሞ ተስፋ መቁረጥ ነው የሚያባርርህ። እና አሁንም ቢሆን መጽሐፍ ቅዱስ መማር አለብህ። ስጋው ደግሞ ስትቀበል ወደ ዝሙት የምትሄድ የመሄድ ሀሳብ ካለህ ልታስተካክለው የሚገባ ጉዳይ አለ። ቅዳሴ ካህናት ሲገቡ ምን ይላሉ? የዝሙት ሀሳብ ያለበት ሰው ቢኖር ወደዚህ አይቅረብ፣ ደፍሮ ቢቀበል እኔ ከደሙ ንጹሕ ነኝ ብለው እጃቸውን ይታጠባሉ። ይሄ ማሳያው ምንድን ነው? አንተ ስጋው ደግሞ መቀበል ትፈልጋለህ፣ መንፈሳዊ ነገር ገብቶሃል፣ ህይወት መሆኑን አውቀሃል። ግን በጣም ያስቸገረህ ነገር ቢኖር ምንድን ነው? የዝሙት ጉዳይ ነው። ይሄንን ጉዳይ ደግሞ እንደምትቀርፈው ተስፋ ማድረግ አለብህ። ተስፋ መቁረጥ የለብህም። ተስፋ አትቁረጥ፣ አትሽሽ። ከራስህ ነው የምትሸሸው እኮ። ልጁ ይሄ ጓደኛህ የሚወክለው ምንድን ነው? አንተ ውስጥ ያለውን ተስፋ መቁረጥ ነው የሚወክለው። ስለዚህ አትሽሽ። መሸሽ ያለብህ መጋፈጥ ነው ያለብህ። ተጋፈጠው። ምንን ነው የምትጋፈጠው? አንተ ውስጥ ፈተና የሆነብህ ነገር ተጋፈጠው። ይሄ ነው ትርጉሙ።
Okay፣ እሺ፣ thank you መምህሬ። እሺ፣ አመሰግናለሁ።
አመሰግናለሁ። እግዚአብሔር ያክብርልን። ጎበዝ፣ አማርኛ በደንብ ለምደሃል። ጥሩ ነው ያለው።
ኧረ በድፍረት ነው፣ በድፍረት ነው።
እሺ፣ እሺ፣
እሺ፣ ቻው።
እሺ፣ ያቀን የለኝ ነው የሚባለው።
የቀኒየልና።
እሺ፣ ሰዓቱ ሄዷል፣ ግን እንዴት እንደማደርግ እንጃ። ሰዓቱ ሄዷል፣ ግን እሺ። Hello።
Hello፣ ሰላም።
ሰላም፣ እንዴት ነሽ?
ሰላም መምህር ተስፋ፣ እንዴት ነህ?
እግዚአብሔር ይመስገን። ተኝታችሁ ህልም በምታዩበት ሰዓት እኔ እዚህ ዩቲዩብ ከፍቼ ያስጨነቅኳችሁ አይደል?
በጣም የሚገርም ነው መምህሬ።
እሺ፣ ምን ልታዘዝ? ቀጥታ ስርጭት ነው አውቀሻል?
አዎ አውቄያለሁ መምህሬ። በቀዳሜም ተናግሬያለሁ፣ ግን ምናምን አዎ የህልም ነበረ። በዚሁ ሰዓትን ሁለት ነገር ረሳሁኛ። በኋላ ስለተመጣኝ ላልረሳው ልነግርህ ፈልጌ ነው ልጠይቅህ። ሌላም በመስመር ውስጥም እናቴ ልታናግረህ ፈልጋ ለምን ባንክ account ህ ልጠይቅህ
አትችላለች። Please ባካችሁ፣ ይሄ ቀጥታ ስርጭት ነው። በጣም ብዙ ህዝብ የሚሰማው ነው አይደለም እንዴ? ለምን ሌላ ነገር ምን ሆናችሁ ነው?
አዎ፣ ይቅርታ ይቅርታ።
አስተውሉ እንጂ።
ትልልቅ ሰዎች አይደላችሁም እንዴ? ይሄ ቀጥታ ስርጭት ነው። ፕሮግራሙ የህልም ፕሮግራም፣ ህልማችንን የምናወራበት እና የምንነጋገርበት ፕሮግራም ነው። ሌላ ሌላ ጉዳይ አያስፈልግም። ይሄ እባክሽን።
እሺ መምህር ተስፋዬ፣ ሀቅህ ነው። ሁለት ህልም ነው የነበሩ። እንዴት የሚባለው በአማርኛ አላውቅም፣ ግን በእንግሊዝኛ wolf ነው የሚባለው፣ ታውቃለህ?
ተኩላ።
ተኩላ። እሺ።
ቆናጽላ።
አንዱ በአንድ ቤት ከቤቱ ታች በስካላ ወርጄ ስወርድ በቤቱ በማዕከሉ ሳሎን ነው። በማዕከል ሳሎኑ ይሄ እንደዚህ ሶፋ አለው። በማዕከል ሶፋውም እንደዚህ ምን ባለው እንደ እስር ቤት አለው። እንደ ትንሽ ጣውላ ቦታ የእስር ቤት ነገር አለ፣ እንደዚያ ሰው የሚታሰርበት። አሁን እዛ ሄጄ በጣም በጣም ብዙ ጠቃን ነው የሚባለው፣ wolf ምን ነው የሚባለው አልከኝ?
ተኩላ ተኩላ።
ተኩላ ተኩላ በጣም ብዙ ነበሩ። እንደዚህ ጥቁር የሆኑ ተኩላ በጣም ብዙ ነበሩ። እኔም ሄጄ ወደዛ ጠው ጠው አልኩኝ። ሳየው ቦታው አንድ ከዚያም ተኩላ ሰው ሆኖ ወደ ቀኝ መጣ። የት አለው፣ ምን ነው የሚባለው? የት አለው አልፋ አለኝ። እኔም ሲጠይቀኝ ምንም አላውቅም፣ ምን ማለቱ ነው አላውቅም አልኩት። በኋላ እሱ በር ይዞ ወጣ። እኔም በሱ በር ልወጣ ፈልጌ ወደዚያው ስወጣ ህልሜ ተጨረሰ። እንዲሁም እንደዚህ
አልጨረስሽም?
አዎ፣ እንደዚሁም ሌላ ህልም ትንሽ ልጅ ይዜ በእጄ ሰው ልጅ
ሁለት ህልም በአንድ ጊዜ እንዴት አንዱን ህልም ሳልነግርሽ ወይም ደግሞ ሳናወራበት ወደ ሌላ ህልም መሄድ ጥሩ ነው?
ነው፣ ሁለታቸውም የአንድ ስለሆኑ መሰለኝ። ይቅርታ።
እዛው ህልም ላይ ነው ወይስ ሌላ ህልም ነው?
ሌላ ህልም ነው፣ ግን የአንድ ተኩላ የሚባል ነገር ሁለት ህልም የአንድ ነገር መጡብኝ። ስለዛ ነው፣ ይቅርታ።
ይሄ አሁን ያየሽው በህይወትሽ ውስጥ በተለይ ወደ በር በኩል መውጣቱ፣ በህልም በር በጣም ብዙ ትርጉም ነው ያለው። ግን ወደዛ ትርጉም ውስጥ ሳይሆን የምንገባው በቀጥታ በቃ ቫምፓየር ወይም ደግሞ መናፍስትን ያየሽው የቡዳ መንፈስ አይቶሻል፣ ተመልክቶሻል። መንፈሱ በጣም ከአንቺ ጋር ትኩረት ሊያደርግ የሚችል ወይ በፊልም በ screen የገባ ይኖራል፣ ወይም ነጮች ሀገር ከሆነምሽ የምትኖሪው በትክክል ከእነሱ የመጣ የአሕዛብ መንፈስ አንቺ ውስጥ መግባቱን ማሳያ ነው። እና በህይወትሽ ውስጥ participate አድርጎ ወይም ተሳትፏል ማለት ነው። የመንፈስ የሆነ ቦታ ላይ አንድ ተሳትፎ አድርጓል። ግን ዞሮ ዞሮ መውጣቱ በር ማለት የልብሽ ሀሳብ የሚጀምርበት ወይ ለምሳሌ ይሄን ይሄን አረጋለሁ ብለሽ በጣም ብዙ ነገሮችን ታቅጃለሽ አይደለም? ስታቅጂ ለምሳሌ ሱቅ ከፍታለሁ ወይም የሆነ ድርጅት ከፍታለሁ ብለሽ ስታስቢ ከከፈትሽ ልትከፍቺ ስትጀምሪ የጀመርሽበት ጅማሬሽ ላይ ያለው አካሄድ ይሄ ቤት መከራየት ምናምን የምታረጊው በበር ይመሰላል። ምን ለማለት ፈልጌ ነው? አንድ ነገር ልታረጊ ስታስቢ ገና ከመነሻው የሚያከሽፍብሽ መንፈስ ማለት ነው። ብዙ ጊዜ ይሄ ውሻ፣ ተኩላ፣ ይሄ እነዚህ ተናካሾች፣ እነዚህ መንገድ ላይ የሚጠብቁ እንቅፋቶች ናቸው። በእንቅፋት ነው የሚመሰሉት እና ቤትሽ ውስጥ ከገባ ደግሞ ልብሽ ውስጥ ነው ያለው ማለት ነው። ቤት በልብ ይመሰላል። ቤት ውስጥ ካየሽው ደግሞ መንፈሱ በትክክል ስራሽ ላይ፣ ቤተሰብሽ ላይ ተጽዕኖ መፍጠር የሚችልበት ሁኔታ ላይ ደርሷል። በአመጋገብ፣ የምትሰሪበት ቦታ፣ የምትሰሪው ስራ ወይም deliver የሚያደርጉ ምናምን ካሉ በጣም በዚህ ጉዳይ ላይ መንፈሱ ወደ አንቺ ቤት መጥቷል። እንዳትሰሪ፣ ገንዘብ እንዳታወጪ ወይም ደግሞ የተለያዩ አይነት እንቅስቃሴዎች እንዳታደርጊ እንቅፋት የሆነብሽ የአህዛቦች መንፈስ እንደሆነ ማሳያ ነው።
አዎ፣ በጣም ብዙ ብዙ ነበሩ፣ ልቆጥሮም አልችልም። የቤቱ የኔ ቤት አልነበረም፣ ግን ከስካላ ስወርድ በጣም በጣም ብዙ ነበሩ። ያልኩ መጥቶ ከኔ ጋር ተናገረ። ሰው ሆነ፣ በቃ ጦቅላ ነበረ፣ በኋላ ሰው ሆነ። ሰው ሆኖ ከኔ ጋር ሊናገር ሲፈልግ ጥያቄ ጠየቀኝ። ይኸው ጥያቄ የት ነው አልፋ ሲለኝ እኔም አላውቅም አልኩት። በዚያ ቃል እሱ ሄደ። ልወጣ ፈልጌ ፈራሁኝ። መጀመርታ ልወጣ ስፈልግ በቃ በሩ ጠፋ፣ እኔ ጠፋሁኝ፣ ህልሜ ጠፋ።
ቅድም ያልኩሽ ለዚህ ነው። አልፋ ምንድን ነው አለኝ ስትይኝ፣ የት ነው አለኝ ስትይኝ፣ መነሻሽ ሀገርሽ አልፋ፣ አልፋ ማለት አንደኛ ማለት ነው፣ መነሻ ማለት ነው አይደለ? ኦሜጋ ደግሞ መጨረሻ ማለት ነው። አልፋና ኦሜጋ ማለት መጀመሪያና መጨረሻ ነው። ስለዚህ ጥያቄው የጠየቀሽ ወይ ያንቺን ህይወት መጀመሪያ ወይ ደግሞ የስራሽን መጀመሪያ። ለዚህ ነው አንድ ስራ ልትሰሪ ብለሽ ገና ከመነሻው ያለውን ነገር ያከሽፍብሻል ብያልኩሽ ለዚህ ነው፣ ከመነሻው የሚያከሽፈው።
አዎ፣ አገር በእውነት ነው የምትለኝ። አገር ልቀይር ስፈልግ ሁል ጊዜ ልሄድ አልሄድ ልሄድ አልሄድ ሆነብኝ ችግሩ። እንደዛ 3 አመት ቁጭ አልኩኝ። ስለዚህ እውነት ነው።
ከኢትዮጵያ እንደሄድሽ ለመጀመሪያ ጊዜ ያረፍሽው እዛው ሀገር ነው? አሁን ያለሽበት ቦታ ነው?
እኔም በሱዳን ነው የተወለድኩኝ፣ ግን የአውሮፓ የመጣሁት ሀገር መጀመሪያ ሀገር ነው። የዛኛው ሀገር እናቴ አልነበረችም፣ ሌላ ሀገር ነው የነበረች። የእናቴ ሀገር ሊሄድ ስፈልግ ሁል ጊዜ እሄዳለሁ እላታል፣ አይሳካኝም፣ ወይ ሌላ ጉዳይ ይገባል፣ በችግር ይሆንልኛል፣ አልሄድም እላታል። በኋላ እሄዳለሁ አልሄድም፣ እሄዳለሁ አልሄድም፣ በቃ እንደዛ 3 አመት ቁጭ አልኩኝ። በቃ ጭንቀት ሆነብኝ። ግን አሁን እግዚአብሔር ይመስገን ቃል ኪዳን ገብታ ከቅዱስ ሚካኤል ጋር አመጣችኝ። በቃ ይሄ የቅዱስ ሚካኤል ታምርት ነው። ከዛ ቦታ ተነስቼ እኔ ልጅ የመጣሁኝ አሁን እዚህ።
አዎ፣ በር ላይ መቆም ጥሩ አይደለም ይባላል እና መስኮት ይዞ መቆም በጣም አንድ ነገር ለመወሰን መቸገር ማለት ነው። መስኮት ላይ መቆም፣ በር ላይ መቆም ለመወሰን መቸገር ነው። ወይ ወደ ቤት አልገባሽ አልተቀመጥሽ፣ ወይ ወደ ውጭ አልወጣሽ፣ መሀል ላይ መሆን ማለት ነው። እና ይሄ ካለሽ ከነገርሽኝ አንጻር ያስኬዳል። ትክክል ነው። ሌላ የምትነግሪኝ ነገር ካለ ንገሪኝ።
አዎ፣ አንድ ጊዜም እንደዛ ትንሽ ልጅ በቃ ሰው ልለው አልችልም። ምን እንደዚህ gray color አለው፣ እንደዚህ ጨለማ አልሆንም፣ ነጭን አልሆንም። ልጅ ትንሽ ልጅ እንደዚህ 6 ወር የሚሆን ልጅ አንድ አባትና እናት ሰጡኝ። ያዝልኝ ስራ ሊሄድ ነኝ አሉኝ። እኔም በጣም ልጅ እወዳለሁ። በቃ ችግር የለም አልኩኝ። ይኸውም በዛ ካፌ ቁጭ አልኩኝ እየጠበቃቸው አንድ ሴትዮ መጣች። ይሄ ያንቺ ልጅ ነው አለችኝ። እኔም በሀሳቤ ሳስበው አንድ ልጅ ነው ያላችኝ፣ ግን ጓል ናት፣ ሴትዮዋ ናት። ልጄ ይኸው ልጅ ወንድ ነው የነበረው። ስለዚህ ነው የኔ ልጅ አልሆነም አልኳት። በኋላ አለፈች ሴትዮ። በኋላ ልጁ ሳየው አንተ ማነህ ስለው እኔ ወልፍ ነው የሚባለው አለኝ። እንዴት ትናገራለህ አንተ 6 ወር አትሆንም ልጅ እንዴት አድርገህ ከኔ ጋር ትናገራለህ ስለው በቃ ዝም አለኝ። በኋላ ለእናቱ ለአባቱ ልሰጣ ሲሄድ በአንድ train station ገባሁኝ። ስወጣ ከቤታቸው ከሱ እናቱን አባቱ ቤት ስወጣ ሌላ ዓለም ሆነኝ። በቃ train station ኑ ቦታው ሁሉ ተቀያየረ። እኔ ስወጣ ሌላ ቦታ ወጣሁ።
ሱዳን የተወለድኩት ብለሽኛል። ስትወለጅ የ6 ወር ልጅ ሆነሽ ያየሽ ቡዳ ይኖራል ማለት ነው። የቡዳ መንፈስ ነው። ብዙ ጊዜ wolf፣ ተኩላ ምናምን የቡዳ መንፈስ ነው። በጅብ እኛ ሀገር በጅብ ነው። ጅብ ወደ wolf ነት የሚቀየሩ ሰዎች ውጭ ሀገር ቫምፓየር ናቸው። እኛ ሀገር ደግሞ ወደ ጅብነት የሚቀየሩ ሰዎች ማለት ነው። ዞሮ ዞሮ በ6 ዓመት ልጅ ሆነሽ ያየሽ የቡዳ መንፈስ አለ ማለት ነው። ያ መንፈስ ነው።
በ6 ወር።
6 ወር ማለት 6 ወር ሆነሽ ያየሽ ይኖራል። ሱዳን ውስጥ ያየሽ ይኖራል።
በኋላ እሱ ነው እንደዚህ በኋላው የነገርኩህ የቤቱ ህልም እሱ ነው ማለት ነው። አንድ ነው ማለት ነው።
Station ኑ ራሱ መቀየሩ ያ ነው። አሁን ያለሽበት ሀገር ሌላ ነው፣ የተወለድሽበት ሀገር ሌላ ነው። ስለዚህ በኋላ እንትን ስትይ station ኑ ሌላ ነው ያልሽኝ ለዛ ነው። ቦታው ራሱ መቀየሩ የሚያሳየው ያለሽበት ሀገር ወደ ሌላ ሀገር መምጣትሽን ነው የሚያሳየው። እና ግን የ6 ወር ሆነሽ ነው የገባው መንፈሱ። እና ብዙ ጊዜ መንፈሱ እንዴት እንደገባ ነው ያየሽው እንጂ ወይም ደግሞ አንቺ ውስጥ ያለው መንፈስ አይነታቸውን ያሳይሻል እግዚአብሔር። አንቺ ምን ያህል እርምጃ እንደምትወስጂበት ባላቅም አንቺ ውስጥ ያሉትን ግን color ኣቸውን፣ መልካቸውን፣ ሁኔታቸውን እንዴት እንደገባ እግዚአብሔር እየጠቆመሽ ነው ያለው። ከዛ በጣም አመሰግናለሁ ስለደወልሽ።
እሺ መምህሬ። በጣም አመሰግናለሁ መምህር። በጣም ተማርያል። ጤና ይስጥልኝ እግዚአብሔር።
አሜን አሜን። ጎበዝ፣ አማርኛ ችለሻል። በማዳመጥ ነው የቻልሽው አማርኛ?
አዎ፣ በጣም አዳምጣለሁ። ሁሌ ያንተ ኮርስ አዳመጥ note ወስዳለሁ በእንግሊዝኛ አድርጌ፣ በኋላ የማይገባኝ ነገር ለእናቴ ጠይቃታለሁ። ግን በጣም በጣም አንተ ኮርስ አዳምጣለሁ፣ note እየወሰድኩኝ በኋላ ልደግመው ለእኔ ለልጄ ተስፋ አደርጋለሁ። ስለዛ note በጣም ወስዳለሁ። እናቴን ጠይቃታለሁ ወይም መምህር ገልማካ እሰማለሁ።
በጣም አሪፍ፣ ጥሩ። እንግዲህ so how do you feel ገጠመኝ?
የገጠመኝ I really really like it። በጣም በጣም ወድ ነው። ለምን ያለፉበት
መልእክት አስተላልፊ። መልእክት አስተላልፊ እስቲ እንግሊዝኛ ብቻ ለሚሰሙ፣ አማርኛ ለማይሰሙ ምን ምን እንደተማርሽበት አንድ 2 ደቂቃ መልእክት አስተላልፊ እስቲ ምትችይ ከሆነ።
Of course, of course.
I'm not perfect in English, but I will try። ግን ያው አንቺ በራስሽ እንትን በያቸው፣ ሞክሪያቸው።
First of all, I'm very, very grateful for Memher Tesfaye. If you like to learn about God, if you like to understand who is God, if you like to read about the Bible, get to know the Bible and His Word, I really, really recommend Memher Tesfaye. I started following his first courses, number 1, 2, and 3, and 4, and I always go back and repeat them because it's so, so full of wisdom, and you get to see the Bible and read from the Bible and understand what the word says. And so it's really fulfilling. It makes me happy, and I hope it makes you guys happy too. And if you want to learn about how other people went through the way and found God, you also can see Liyu Getemegn, which is really fulfilling because you get to see the miracles that God has made through many saints, through archangels for other people, and you get to see how happy they are and how God made the work for them. And so it gives you hope that God is working for you also, even if you don't see it right away. You pray and you keep praying and you keep faith, because that is going to make you find God, and God is going to be closer to you. So I really, really recommend Memher Tesfaye. Follow up his courses and understand the world. And I really hope that God finds you and you find your way to God too.
በጣም አመሰግናለሁ የኔ እህት፣ እግዚአብሔር ይስጥልኝ፣ በአማርኛ ማለት ነው።
እግዚአብሔር ይስጥልኝ መምህር ተስፋዬ፣ ጤና ይስጥህ፣ እድሜ ይስጥህ።
እሺ፣ አመሰግናለሁ ለአስተላለፍሽላቸው መልእክት። በእውነት ቢያንስ አንድ ሰው ወይ ሁለት ሰው እንኳን አልሰማም ሲሉ የነበሩ እንግሊዝኛ ብቻ የሚሰሙ ቤተሰቦች ያሏቸው፣ ልጆች ያሏቸው እናቶችና አባቶች ይችን ብቻ ቆረጥ አድርገው ቢያሰሟቸው የሆነ አንድ እስቲ okay እሺ እንደዚህ ከሆነ ላዳምጥ የሚልም ሀሳብ ይኖራል ብዬ ስላሰብኩ ነው። በአንቺ ምክንያት ንስሐ የሚገባ ሰው ካለ በረከትሽ ይደርብን። እናመሰግናለን።
አመሰግናለሁ መምህር ተስፋዬ። እኔም እጠብቅሃለሁ፣ መደዋሌ እደውልሃለሁ። እንደ አንድ ቀን ታነሳልኝ ተስፋ አደርጋለሁ። የአንተ ኮርስ አተርጉሜያለሁ በእንግሊዝኛም ላሳየህ እፈልጋለሁ። ተስፋ አደርጋለሁ አንድ ጊዜ እንገናኛለን። አመሰግናለሁ መምህር ተስፋዬ።
ሰላም ሁኚ። እሺ፣ አመሰግናለሁ።
ሰላም፣ ብሩክ ለይቲ።
ብሩክ ለይቲ። ሰዓት 5 ሰዓት ሊሆን ነው በኢትዮጵያ ሰዓት አቆጣጠር። የመጨረሻ ሰው ነች የማናግራት። የመጨረሻ ሰው ነው የማናግረው። ይበቃል። ካሁን በኋላ እሷን አናግሬ እዘጋለሁ። Hello።
Hello መምህር።
ሰላም ሰላም፣ እንዴት ናችሁ?
ሰላም ነኝ መምህሬ፣ እንዴት ነህ?
እግዚአብሔር ይመስገን አለን።
እኔ ከጀርመን ነው የምደውልልህ።
እሺ።
አስታውሰኛል። አንድ ቀን ሆስፒታል ሁኜ ደውዬልህ ነበር። አንድ ቀን ሳይሆን 2 ቀን ኦፕሬሽን ላደርግ ነው ምናምን በጸሎት አስበኝ ብዬ።
አዎ ልክ ነው። እንዴት ነሽ?
እግዚአብሔር ይመስገን ደህና ነኝ። እግዚአብሔር ይመስገን። መምህሬ እንዴት ነህ?
አለሁ። እንዴት ነው አሁን በረታሽ? ጥሩ ነው? ተሻለሽ ወይስ?
እግዚአብሔር ይመስገን እስካሁን እዚህ ደርሻለሁ መምህርዬ።
እሺ።
እንዴት ነው ቤተሰብ ሰላም ነው?
ሁሉ ሰላም ነው። ስለ ህልም ነው የምናወራው እና እስቲ ስለ እሱ ያለሽን
እየሰማ ነበር፣ live እየተከታተልኩ ነበር።
አዎ።
እሺ መምህርዬ፣ ሌሊት ሌሊት ወንድ መጥቶ ይገናኝ ከኔ ጋር ርክብ ስጋ ያደርጋል። በቃ ሁሌንም መጥቶ በቃ አብረን እንተኛለን። በቃ ሁሌ ሌሊት ሌሊት እየመጣ ያስቸግረኛል። ሌሊት ሌሊት ከኔ ጋር ግብረ ግንኙነት እናደርጋለን። ከዛ በኋላ አርጎኝ ሲወጥ ጠዋት ተነስቼ በቃ ይሄ ህልም ምንድን ነው ብዬ ሙሉ ቀን ሲደብተኝና ራስ ምታት ለቆልኝ ከልጆች ስጣላ ነው የምውለው እና ይሄ ምንድን ነው አንደኛ ማለት ነው።
መልካም። ይሄ በህልም መጥቶ የሚገናኘው የአይነ ጥላ መንፈስ አንደኛ መጀመሪያ ማለት ነው። የአይነ ጥላ አብሮ የተወለደ አይነ ጥላ መንፈስ ከሆነ፣ የቡዳ አይነ ጥላ መንፈስ ከሆነ የኔ ሚስት ናት ማንም አይነካብኝም ብሎ ለአንቺ ለመናገር፣ አንቺ ማንም አይነካሽም የኔ ነሽ ብሎ ለማለት ነው። አንዳንድ ጊዜ ምንም ሃይማኖታዊ የሆነ መረጃ ከሌለሽ እና ይሄ መንፈስ መጥቶ ሲገናኝሽ ትናፍቂዋለሽ። እንዲያውም በመጣ ብለሽ ሁሉ ትናፍቂዋለሽ። ለምንድን ነው የምትናፍቂው? ስሜቱን ለየት ባለ መልኩ ነው የሚያመጣው። ስሜቱን በተለየ ስሜት እንዲሰማሽ አድርጎ የሆነ ደስ የሚል የሚጣፍጥ ምናምን አድርጎ ሊያሰማሽ ይችላል። አይደለም? ለዛ አይደል የሚያሰማሽ? በመጣ ሁሉ ብለሽ የምታስቢበት ጊዜ አለ።
አዎ መምህርዬ።
አዎ፣ ሃይማኖታዊ መረጃ ልክ ስትይዢ ደግሞ ምን ያደርጋል? ይሄ በህልም መጥቶ የሚገናኘው ዘር ሊያስፈስስ ሲፈልግ ቅዳሴን እንዳትሄጂ ዛሬ ተገናኝቶ ያደረው ብለሽ በጣም ሞራልሽ እንዲነካ፣ አባትም መጥቶ እናትም ወንድምም እኮ መጥቶ ይገናኛል በህልም ማለት ነው። እና ይሄን የሚያደርገው ሞራልሽን ለመንካትና ከቅዳሴ ወይም ከሃይማኖታዊ ቦታ ለማስተጓጎል ነው ሌሊት የሚገናኝሽ። ግን ትርጉሙ ዋናው የሚጠቅመው ምንድን ነው? በሌሊት መጥቶ መገናኘቱ የሚጠቅመው ምንድን ነው ሲባል ማስፈራሪያም ጭምር ነው። ሚስቴ ናት ማንም አይነካትም ሲል ነው። ዋናውና ደግሞ ሌላው ትልቁ ጉዳይ መስተፋቀር የሆነ መንፈስ ከተላከብሽ ከመቼ ከየትኛው እድሜሽ ጀምሮ ነው ይሄ ነገር የመጣው?
ኧረ አሁን ነው፣ እዚህ ቅርብ ጊዜ ነው የጀመረኝ። እዚህ አሁን ደግሞ በቃ ያስቸገረኝ ደግሞ እርጉዝ ነኝ እኔ።
አሁን ቅርብ ጊዜ ከሆነ
በቃ መጥቶ ሲገናኘኝ ዋ ኧረ ጌታዬ ምን አይነት ፈተና ነው! በቃ ጭንቅላት የተረበሸ፣ አእምሮዬ አይተኛ፣ በቃ አይኔ ይጨፈራል እንጂ አእምሮዬ በቃ ሁሉ ነገር ሰው የሚያደርገው ነገር ሰማለሁ። እሱ መጥቶ ተገናኝተኝ እስከሚሄድ ጨርሶ እስከሚሄድ ምናምን በቃ።
ይኸውልሽ ምን መሰለሽ፣ መጥቶ በህልም ሲገናኝሽ እንደዚህ ሲያስጨንቅሽ አንደኛ ጽንሱን ሊለክፈው ፈልጎ ነው። ጽንሱን ለመልከፍና ልጁን እዛ ሆድሽ ውስጥ ያለው ልጅ የሆነ ችግር deform ለማድረግም ወይ በሆነ system የሆነ ነገር ለማድረግ ነው። ሌላው ግን እርጉዝ ሆነሽም ይሁን እርጉዝ ሳትሆኚ ቅርብ ጊዜ የጀመረሽ ጉዳይ ከሆነ ይሄ መንፈስ የመጣው በቅርብ ከሚያውቁሽ ይቺ ሴት ከኔ ጋር ባደረች፣ ከእሷ ጋር በተኛሁኝ፣ ከእሷ ጋር ሩካቤ በፈጸምኩኝ ብሎ የሚመኝ የቅርብ ሰው፣ በዙሪያሽ ከምታውቂያቸው ወንዶች መካከል የቅርብ ሰው የቡዳ መንፈስም ወይም የመስተፋቅር መንፈስ፣ የመስተፋቅሩ ድሮ በፊት የተላከ አንቺ አግቢኝ ሲልሽ አላገባህም ስትዩ ያበሳጨሽው ወንድ ካለ ወይም ደግሞ አልፈልግም ስትዩ ወይም ያስጀመርሽው ወንድ የዛ ሰው መንፈስ አንቺ ጋር ካለ የመስተፋቅሩ መንፈስ፣ ያው መቼም መስተፋቅር የሚላከው ለጋብቻ ብቻ ሳይሆን ለሩካቤ ነው፣ ለሩካቤም ጭምር ነውና የእሱ ሰውዬ መንፈስ አንቺ ጋር መጥቶ ስትሰግጂ ስትጸልይ ምናምን ችግር ሊፈጥር ይሞክራል። የሌላ ወንድ ከባልሽ ውጭ የሆነ ወንድ መንፈስ ስለሆነ ልጅሽን አይወደውም፣ አንቺን ባልሽንም አይወደውም፣ አንቺን ነው የሚፈልገው። ልክ የሰውየውን ፍላጎት አስቦ ነው የሚናገረው። ሰውየው ምንድን ነው የሚፈልገው? አንቺን። ልክ የሰውየውን ፍላጎት መጥቶ ይፈጽማል። ሰውየው እንኳ በሕይወት ባይኖር የተላከበትን ነገር መፈጸም ነው ስራው። ስለዚህ ይሄ መንፈስ መስተፋቅር፣ የዝሙት የቡዳ መንፈስም ይሆናል። ጎረቤት፣ ጓደኛ፣ ዘመድ ወይ የሆነ ሰው አካልሽን፣ ቅላትሽን፣ መልክሽን ያው እንደማይሽ መልክሽን አይቶ ከኔ ጋር ባደረች ብሎ ሲመኝ ያ የተመኘው ወንድ መንፈስ መጥቶ መልኩን ሳያሳይ ጥቁር ሆኖ መጥቶ ይገናኝሻል። ጭልም ያለ ጥቁር ሆኖ መጥቶ
በቃ ጥቁር ነው መምህር፣ የእውነትህ ነው። ጥቁር ነው፣ በቃ ጥቁር ነው፣ ከሰል ነው የሚመስለው መጥቶ ሲገናኝ። ኧረ ፈጣሪ፣ ጠዋት በቃ ተረብሼ ነው የምውለው። ይሄ ነገር ምንድን ነው? በቃ ሲደውል ስንት record ልኬ በቃ ላይ ስትገባ
መልኩን የማያሳየው ለዛ ነው።
አዎ ጥቁር ነው በቃ መምህርዬ። እኔ ስንቴ ሞክሬያለሁ። ይሄ ነገር ምንድን ነው አስቸገረኝ። በቃ የት ልሂድ? አገር ቤት እንዳልመጣ በቃ እርጉዝ ሆንኩ። በቃ በጣም ተቸግሬ ነው የነበርኩ። በዛ በበሽታው ነው።
ለወደፊቱ ይሁን ከዚህ በኋላ ላለው ጉዳይ መፍትሄው ምንድን ነው? የተባረከ ዘይት ወይም ደግሞ ቅባ ቅዱስ ሰውነትሽን መቀባት፣ ሆድሽን
የለኝም
እኮ ሆድሽን መቀባት፣ እዛው አካባቢ መቀባት ምንም ችግር የለውም። ራስሽ ሰውነትሽን ትቀቢያለሽ። ከዛ እምነት ደግሞ ካለ እምነት መቀባት ነው። ካልሆነ ሰኔ ጎልጎታ አርጋኖን የተጸለየበትን ውሃ በዛ ውሃ ሰውነትሽን ማበስ ነው። ይሸተዋል። ለሱ አይመቸውም። ይሄ ለሱ ያርቀዋል፣ መንፈሱን ያርቀዋል። እና ምንድን ነው ደግሞ ዛሬ ብሎ ልክ ያን እንደለመደው ሲመጣ ወደኋላ ነው የሚገፈትረው። አንደኛ አምነሽ ነው የምትቀቢው። ሁለተኛ ነገር ደግሞ ራሱም የተባረከ ዕቃ ነው።
እሺ ሁለተኛ ደግሞ መምህር ጊዜ የለህም መሰለኝ። ዛሬ ነው በቃ ኪዳነ ምሕረት ያገናኘችኝ። ስንት ቀን ስሞክር እምቢ ብሎኝ። ሁለተኛ ደግሞ እንቅልፍ ተኛለሁ፣ ግን አይምሮ ግን አይተኛም። አሁን ምን ያሳየኛል? ድሮ የነበርኩበት ቦታ፣ ድሮ የሚቅምበት የነበርኩ ሀገር ቤት ያለው ኢትዮጵያ ያለው ማለት ነው፣ የሚጨፍርበት ቦታ የነበርኩ ምናምን የሚያደርገው ከወንድ ጋር ግን ድሮ ከወንዶች ሲወጣ ምናምን ጭፈራ ቤት ሲቅም ምናምን በቃ ሁሉ ነገር የነበረው እዛ ያሳየኛል። አእምሮዬ አይተኛም። በቃ አይነ ተጨፍኖ አእምሮዬ አይተኛም። ግን ይሄ ነገር ደግሞ ያሳየኛል።
አዎ ሁለት ነገር ነው። አንደኛ አይምሮሽ የማይተኛው ንስሐ ያልገባሽበት ጉዳይ ካለ በጣም የምትጠራጠሪውና ውስጥሽ ሁልጊዜ የጥፋተኝነት ስሜት የሚሰማሽ ከሆነ ቶሎ ንስሐ ገብተሽ እፎይ ተገላገልኩ የሚል ስሜት ውስጥሽ ፍጠሪ መጀመሪያ። አይምሮሽ ደግሞ የማይተኛው አለ ያልታሰረ እያለሽ ነው፣ እግዚአብሔር እየነገረሽ ነው። በዚህ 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 ጊዜ የገባ ያልታሰረ መንፈስ አለ ብሎ እያለሽ ነው። ይሄ መንፈስ ደግሞ ወደ ልጆች ያልፋል። ታውቂያለሽ አይደለ? ወደ ልጆች የማለፍ አቅም አለው። ልጆችን የሆነ ነገር ለማበላሸት ምናምን የሚሞክረው ነገር አለ። ለምን ፈቅደሽ ወደሽ ስለምትሄጂ ስለነበረ አሁንም ደግሞ ወደ ልጆች ያልፋል ማለት ነው። ልጆችን ልክ እንደዛ ነው የሚያስቀጥላቸው። አንዳንድ ወንዶች እንደ አባታቸው ብዙ ሴቶችን የሚያዩ ወይ እንደ እናታቸው አንዳንድ ሴቶች ብዙ ወንዶችን የሚያዩ ወይም ደግሞ ባል የሚቀያይሩ ወይም ሚስት የሚቀያይሩ ይሆናሉ። ይሄ ምንድን ነው? አባት እንደፈለገ ደስ ብሎት አለሌ ሆኖ ወይም እናት ደስ ብሏት ስትበላ ስትጠጣ ቤት ውስጥ በቃ ከጎረቤት ጋር ቡና እየጠጡ ቁርጡን ጮማውን ምኑን እየበሉ ሲኖሩ ያሳለፉትን ህይወት ላይ የገባው መንፈስ በዛ ሰዓት የተወለዱ ልጆች ልክ እንደዛው ነው የሚሆኑት። ምክንያቱም ጾም የለም፣ ጸሎት የለም፣ ምንም የለም። ተመሳሳይ የሆነ ባህሪ ነው ያላቸው እና ይሄ ወደ ልጆች
እንጃ መምህርዬ፣ በቃ እኔ በቃ አንድ ነገር ስታብረኝ መምህርዬ፣ screenshot ነው የምትለው ቴሌፎን እባክህን ያዘውና መምህርዬ አንዳንድ ነገር ሌላ ምቅር ንስሐ እንኳ በቴሌፎን እዛ አገር ቤት ያለው ቄስ ይሁን ምናምን እንዲያረግ እና እንድታበረኝ ፈልጌ ነበር መምህርዬ። ስንቴ ነው record የላኩልህ።
አይምሮሽ የማይተኛው ንስሐ ልትገቢበት የሚገባ ኃጢአት እንዳለ ማሳያ ነው። ቁጭ ብለሽ በወረቀት ጻፊና ከዛ በኋላ ወዲያውኑ የንስሐ አባት ስልክ እሰጥሻለሁ። ንስሐ ትገቢያለሽ። ችግር የለውም።
በቃ እና ቴሌፎኔ ግን የያዘው መምህርዬ፣ በቃ ስንቴ እኮ ነው ቴሌፎን የያዘው። ስንት ቀን ስሞክር እምቢ ብሎኛል። በጣም ነው የተቸገርኩ። የልጆቼ ችግር ነግሬሃለሁ ከዛ በፊት ምን እንደሚለኝ ማለት ነው። አሁን የህልም ስለሆነ ነው በህልም የነገርኩህ እንደ የልጆችን ችግር ነግሬሃለሁ። ከዚህ በፊት live ላይ ገብተህ ተናግሬሃለሁ። የልጆች አርጋቸው የሚለኝ ማለት ነው መንፈሱ። ግን በቃ አሁን ስለሆነ በቃ እንድታበረኝ ይሄ ንስሐ ልገባ ቄስ አባ ይዤ እዛ ተነስሄ በቃ አንድ ነገር ላደርግ ስለፈለኩ ነው። ቴሌፎን ፎቶ አንሳው።
እሺ፣ በቃ ችግር የለውም።
እሺ መምህር፣
እሺ፣
በጸሎት አስበኝ። እግዚአብሔር ጸጋን ያብዛልኝ። መብርሃን ምሳኻ ካንተ ጋር ትሁን ወንድሜ። በቃ ደውልልኝ። አመሰግናለሁ።
ሰላም ሁኚ። እግዚአብሔር ከአንቺ ጋር ይሁን።
እሺ ዝሓወይ ማዕረ፣ እሺ ወንድሜ፣ እሺ ቻው፣ ብሩኽ ለይቲ። ወይ ተመስገን።
ይበቃል። ዘኤልሻዳይ ይቅርታ አድርግልኝ እንግዲህ ልዘጋብህ ነው። ምክንያቱም 5 ሰዓት ሆኗል። የጸሎት ሰዓታቸው ኢትዮጵያና አፍሪካ ላሉ፣ ውጭ ሀገር ላሉ ደግሞ የስራ ሰዓታቸው እንዳላዘናጋ፣ እኔም ደግሞ የራሴ ፕሮግራም ይኖረኛል እዚህ የራሴ። ስለዚህ ሰዓት ሄዷል። ዘኤልሻዳይ ይቅርታ አድርግልኝ፣ ምንም ማድረግ አልችልም። ይህን ይመስላል እንግዲህ የዛሬው መርሃ ግብራችን ቤተሰቦቼ። እንግዲህ ህልሙን ለመፍታት እና እናንተ እንድትናገሩ ለማድረግ የምሞክረው ምን ያህል የጸለየ ሰውና ያልጸለየ ሰው ወይም ደግሞ የተጋ ከመንፈሱ ጋር እየተፋለመ ያለ ሰውና ያልተፋለሙ ሰዎች የሚያዩት ህልም ልዩነቱ ምን እንደሆነ እንድትለዩ ነው። Judgment ኡ ወይም ትርጉሙ፣ ዳኝነቱ፣ ፍርዱ እኔ ጋር ብቻ አይደለም፣ እኔ ብቻ አይደለም የምተረጉመው። እናንተም ልክ ስትሰሙት ይሄ ማለት ይሄ ነው እያላችሁ የምትሉት ነገር ይኖራል። ማለት እኔ ጋር የተለየ ብቃት ኖሮ አይደለም፣ ግን እናንተም ስትሰሙት okay፣ በጣም የሚጸልዩ ሰዎች፣ በጣም የሚሰግዱ ሰዎች ይሄ ነገር ይታያቸዋል። ስለ መናፍስት ነገር የገባቸው ሰዎች የሚያዩትና ምንም ሳይገባን በፊት የምናያቸው ነገሮች እንዲህ አይነት ልዩነት አላቸው። በባዕድ አምልኮ ውስጥ ያሉ ሰዎች እንደገና ደግሞ ያንን የተቃወሙ ሰዎች የሚያዩት ህልም ይለያያል ብላችሁ ልዩነቱን በጣም በደንብ እንድታውቁት ነው እንጂ የግድ ህልሙ በሙሉ እንደው በቂ በሆነ መንገድ ይተረጎማል ማለት አይደለም። እና ያው ስላቋረጥኩባችሁ ይቅርታ። ምናልባት ይሄ ጉዳይ ጥሩ ነው ይቀጥል፣ በጣም አሪፍ ነው ብላችሁ የምታስቡ ከሆነ ያው እኔ ትንሽ አቅም ያንሰኛል ብዬ ነው እንጂ በየቀኑ live ብንገባ ጥሩ ነበረ። ግን ከባድ ነው በየቀኑ live መግባት። ገና ደግሞ የወንጌል አገልግሎት አለ የ live፣ እንደገና ደግሞ የጥያቄዎቻችሁ መልስ አለ። ሌላው ደግሞ አሁን በዚች ቅርብ ቀን ውስጥ አንድ የምጀምረው መርሃ ግብር ይኖራል፣ አብረን የምናየው ይሆናል እና ያንን ሁላችንም እንሳተፍበታለን። ስንሳተፍበት ደግሞ ተጠቃሚ የምንሆንበትን ነገር ነው ማመጣላችሁ። ምንም የማይጠቅም ነገር አይመጣም ወደ እናንተ። አብራችሁኝ ስለቆያችሁ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። እየተመለከትኩኝ ነው እንግዲህ ሳንቲም ገንዘብ በዚህ ውስጥ በዩቲዩብ ውስጥ መምህር ከጠቀመህ ብላችሁ እየሰጣችሁ ነው። እጅግ በጣም ነው የሚጠቅመኝ፣ እጅግ በጣም ነው የሚረዳኝ። አመሰግናለሁ። እግዚአብሔር ያክብርልኝ። Comment እየጻፋችሁ ያላችሁም በጣም አመሰግናለሁ። እግዚአብሔር ያክብርልኝ። እያየሁኝ ነው በጽሁፍ ላይ ጥርስ መነቀል ምንድን ነው እያላችሁ ነው። ጥርስ ሲነቀል የፊት ጥርስ ከሆነ አጠገባችሁ ያለ ዘመድ ጓደኛ ይሞታል ማለት ነው፣ ሞቷል ማለት ነው። የውስጥ በውስጥ በኩል ያለ ከሆነ ደግሞ በትክክል በጣም የሚጠቅማችሁ፣ እንግዲህ ማድቀቂያ አይደለም፣ በጣም የሚጠቅማችሁ ቀኝ እጅ የሆነ ሰው ታጣላችሁ ማለት ነው። መሞት ብቻ ሳይሆን ማጣት። ሌላም ደግሞ ብርጭቆ መሰበር ምንድን ነው የሚል እያየው ነበር። እሱ እንኳን ቅድም መጀመሪያ ላይ ነው ያየሁት። ቅማል ምንድን ነው የሚል አይቻለሁ። ቅማል ማለት ምቀኛ፣ አይጥና ቅማል ተመሳሳይ ነገር ያላቸው፣ ልዩነቱ ምንድን ነው? ቅማል ከእናንተው ጋር አብሯችሁ የሚንቀሳቀስ ወዲያ ወዲህ የሚሄድ ነው። አይጥ ግን በጣም ሴረኛና መሽቁቅ የሆነ ሰው በጉርብትናም ወይም ደግሞ በዝምድናም በስራ field ም ከእናንተ ጋር relation ያላቸው ሰዎች አድብተው ተደብቀው ተሾላልኮ መጥተው የሚያደርጉባችሁ ተንኮል ነው። አይጥ በጥሩ ነገር አትተረጎምም። ጓደኛ ሆኖ ምቀኛ ተነስቶብሃል ማለት ነው። በተለይ አይጥ ስትጮህብህ ካየ በአደባባይ ወይ ትከሰሳለህ ወይ ይፈረድብሃል ወይም ደግሞ በአደባባይ ትዋረዳለህ ማለት ነው። አይጥ ሞቶ ካየህ ደግሞ ብዙ ጊዜ ስትፋለመው የነበረውን ጉዳይ መጨረሻ ላይ ትረታለህ ወይም ታሸንፋለህ ወይም ደግሞ የሆነ ድል ታደርጋለህ ማለት ነው። ስለዚህ ጽሁፎቹን እያየሁኝ ነው። ወይ አንድ ቀን እናንተ ደውላችሁ ከምመልስ እንዲህም ደግሞ በጽሁፍ ትጠይቁኛላችሁ። ትርጉሙ ምንድን ነው? እንትን ምንድን ነው? እንትን ምንድን ነው ስትሉኝ እኔ ደግሞ ያን ትርጉሙን ነግራችኋለሁ። ስለዚህ አይጥ ማለት አይጥ ሞታ ካያችሁ የሆነ ያለቀለት ጉዳይ ነው። በቃ አንድ ነገር ተፈጸመ፣ ከዚህ በኋላ ይሄ ነገር አያስጨንቀኝም ብሎ የሞተ ጉዳይ ይሆናል ማለት ነው። ምቀኛ ከእናንተ እንደሚርቅ ማሳያ ነው። ቅማል ግን በልብስ ውስጥ ያለ የፀጉር ቅማልም አለ፣ የልብስ ቅማልም አለ። ግን ዞሮ ዞሮ ቅማል ላያችሁ ላይ ተጣብቆ ስታራግፉ ካያችሁ፣ በጣም ሲበላችሁ ስታኩ ምናምን ቅማሉን እያሰባችሁት ከሆነ እጅግ በጣም ልትላቀቁት ያስቸገራችሁ ከባድ፣ ለምሳሌ ትዳር ውስጥ የሆነ ወንድ ወይም ሴት ካለች ባል ከሚስቱ ጋር፣ ሚስት ከባሏ ጋር መለያየት በማትችልበት መንገድ ግን ልክ እንደ ቅማል በጣም አስጨናቂ የሆነ ሁኔታ ውስጥ የምትኖሩበት ሁኔታ ይኖራል እና ከዛ አንጻር ስትጥሉት ካያችሁት ቶሎ ቁርጥ ውሳኔ መወሰን አለባችሁ። ከእናንተ ላይ ተጣብቆባችሁ ያለ ክፉ ጸባይ፣ ክፉ አመል፣ አላስፈላጊ የሆነ ነገር ልክ እንደዛ አይነት አካሄድ የሆኑ ነገሮችን ማስወገድ እንዳለብን ማሳያ ነው።